ውድ ቤተሰቦቻችን እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። በአዲስ ዋልታ ቴሌቪዥን ላይ ዘውትር በዚህ ሰዓት ይቀርባል። አብራችሁ እንድትቆዩ በማክበር ጋብዛለሁ። ይህንን ፕሮግራም እንድናዘጋጅ ደግሞ ኢኖቬሽንና ቴክኖሎጂ ሚኒስቴር ትልቁን ትብብር አድርጎልናል። እናመሰግናለን። ባለፈው ሳምንት እንደምታስታውሱት በ bio ና emerging technology ተመራማሪዎች አማካኝነት 100% በሀገር ውስጥ ሳሙናን በፈሳሽ፣ በጠጣር ወይም ደግሞ በዱቄት ማምረት የሚቻልበትን የምርምር ውጤት አስተዋውቀናችሁ ነበር። ሁለተኛው ሳምንት ፕሮግራም ይቀጥላል። እየተከታተላችሁን አብራችሁን ቆዩ። ባዮቴክኖሎጂ ራሱ በእያንዳንዱ እናቶች እውቀት ነው ዛሬ እዚህ Practice ይደረግ ነበር።
Practice ይደረግ ነበር።
መግለጽ ነው እንጂ የሚያቅታቸው
ሳይንሳዊ wisdom
ሳይንሳዊ wisdom አዎ ነበረ።
ነበረ።
ስለዚህ እንግዲህ ደጋግመን የምንናገረው ነገር ነው። ጠላም የሚጠመቀው እንጀራም የሚጋገረው with technology ነው። እንጀራ ምጣዱ ቴክኖሎጂያቸው ነው። Fermentation ኑን process ኡ እንደዚህ ያ process ኡ ደግሞ እሱ ደግሞ ባዮሎጂ ነው።
Distillation ኑ
ስለዚህ ባዮሎጂ እና ቴክኖሎጂውን merge ስናደርገው አይደል ባዮቴክኖሎጂ።
ባዮቴክኖሎጂ።
አዎ። ስለዚህ ያ ባዮቴክኖሎጂ ደግሞ ወደ emerging technology ስታመጣው ነው እንግዲህ ወደ
የሁለቱ synergy በመደመር በጣም ይሄ አብዮት የሚባለውን ነገር ያስመጣው፣ the fourth industrial revolution የሚባለውን ነገር ያመጣው የባዮቴክኖሎጂው እና የ emerging technology፣ በተለይ የ AI ዩ፣ የ nano technology የእነዚህ ድምር ምንድን ነው፣ the sum is greater than the sum of the individual, the whole is greater than the sum of the individual። እያንዳንዱ ስትደምር ከምታገኘው አንድ ላይ ሲሆን በጣም ትልቅ picture የመፍጠር ነገር አለው እና ያ synergy ነገር እየሆነ አንድ ሲደመር አንድ ሁለት ሳይሆን ያደረገው አንድ ሲደመር አንድ ዘጠኝ ነው ያደረገው። የቴክኖሎጂዎቹ synergy convergence ኡ I think የእኛም Bio and Emerging Technology Institute ም ለመቋቋምም ይሄንን synergy capitalize ለማድረግ፣ leverage ለማድረግም ታስቦ ነው። ምክንያቱም አንድ ላይ ሲደመሩ የሚኖራቸው ከፍተኛ ፈጠራውንም innovation ኑን የማቀጣጠሉት እነሱ ናቸው። የዛሬ 15 ከ16 ዓመት በፊት የ human genome sequence ተደረገ ተብሎ፣ የአንድ ሰው human genome sequence ተደረገ ተብሎ ወደ 5 ቢሊዮን ዶላር የፈጀ ፕሮጀክት ነበር።
ብዙዎች የተሳተፉበት።
በጣም ብዙዎች የተሳተፉ። ዛሬ ግን በ30 ዶላር ያንተን gene sequence ማስደረግ ትችላለህ። ቴክኖሎጂውን ምን ያክል እያረቀቀ ለሁሉም ተደራሽ እየሆነ መጣ።
እየረቀቀ
For everyone። የአንድ ሰውን ብቻ ለማድረግ 5 ቢሊዮን ሲፈጅ የነበረው ነገር የነዚህ የቴክኖሎጂ convergence ወዴት አመጣው?
ወደ simplicity።
ወደ simplicity ያመጣው ማለት ነው። ባዮቴክኖሎጂም እንደዛ እየሄደ ነው የሚመጣው። ስለዚህ እውቀቱ እዚህ ጋር indigenous እውቀቶች አሉ፣ distillation እውቀት አለ። ገጠሪቷ እናት ታውቃለች how to distillate። እቺ ሴት እዚህ ውስጥ እንዴት ነው contribute፣ ከ modern knowledge ኡ እንዴት ለእሷ cascade እናድርግ፣ እንዴት እሷን empower እናድርግ፣ እሷ አምራች ኃይል እንዴት ትሁን የሚለውን bridge ማድረግ ከቻልን እንደ ሀገር በጣም ትልቅ ትልቅ ለውጥ ማምጣት።
ለውጥ ማምጣት እንዲሁ እንግዲህ ከዚህ ከሳሙናው ኢንዱስትሪ ጋር እና ከእናንተ ጥናትም በመነሳት ማሰብ ያለብን value chain ላይ ነው። Value chain ኑ ወሳኝ ነው። ምክንያቱም ለብዙ startup የስራ ዘርፍ መፍጠር ይችላል። ምክንያቱም እያንዳንዱ ቤተሰብ በየቀኑ consume ከሚያደርጋቸው መጠቀሚያዎች አንዱ ሳሙና ነው። ስለዚህ በአማካይ አንድ ሰው ምን ያህል ጊዜ ሳሙና ይጠቀማል በቀን ስንል ወደ calculate ብናረገው እጅግ በጣም ብዙ millions ብሮችን ይጠቀማል ማለት ነው እንደ ሀገር። ስለዚህ ትልቅ gap ነው ማለት ነው፣ የስራ gap ነው እና ስለዚህ ለ startup ኦችም ለስራ ፈጠራ በጣም አቅም ይኖረዋል እና ከዚህ ከ value chain ጋር አድርጋችሁ ያያችሁት ነገር አለ አይደል?
አዎ፣ በትክክል በትክክል። Value chain በጣም ትልቅ concept ነው። በእሴት ሰንሰለት ሲያያዝ አሁን እንደ 80% ኡ ከውጭ መጥቶ እዚህ መበጥበጥ ብቻ ከምንሰራ ምንድናቸው እዛ ውስጥ ያሉ የተለያዩ composition ኦችን እዚህ የተወሰነቿን አምርተህ input ማድረግ ከቻልክ ነገ በሂደት እኛ አሁን 100% ኡን Locally demonstrate አድርገናል። May not be competitive። አሁን ቀጥታ ወስደን የተወሰነ የ not የግድ እርዳታ ይደረግ ሳይሆን focused የሆነ support financial መሆን አይጠበቅበትም። Can be tax exemption, whatever፣ ግን locally hard earned የሆነውን ዶላር እዛ ከምታፈስ እዚህ ጋር 100% ኡ እንዲህ formulate ሆኗል። ይሄንን እንዴት ነው እዛ ከምርምር ብቻ ሆኖ ከሚቆር እንዴት ነው የሚሻገረው? We don't have the luxury to make a research and to put it in the shelf. We have to bring it down to the መሬት ላይ ማውረድ መቻል አለብን። እዛ መሀል ላይ ያለውን transition ለተመራማሪም የሆነ ዳገት ነው። I mean ተመራማሪ ሙሉ ጊዜውን እዛ ላይ ነው ያጠፋው። ከዛ ወደ ቢዝነስ ሲመጣ፣ ወደ entrepreneurial ነገር ሲመጣ እና ተጠቃሚ ያለ በ real ችግር ነው የፈታው። እችን ነገር መፍታት ከቻልና ከ shelf ኡ ወርዶ ቀጥታ ወደ end user ኡ ሲገባ value chain ይፈጠራል ማለት ነው። ይሄ value chain እየጠነከረ ሲመጣ፣ በተለይ አሁን ከ value chain፣ በተለይ በ bio economy ከ value chain ወደ value web መሄድ ጀምሯል። Value web ምንድን ነው? Value chain linear ነው። አንደኛው ለሚቀጥለው ያበረክታል፣ የሚቀጥለው ለሌላኛው ያበረክታል። Value web ግን ድር ነው የሚሰራው። የስኳር ኢንዱስትሪው ድር ያደራል። ስኳር ብቻ አይደለም፣ polyethylene glycol አለው። ስኳር ብቻ አይደለም፣ silicate አለው። ስኳር ብቻ አይደለም፣ ኤታኖል ይኖረዋል። ስኳር ብቻ አይደለም፣ የተለያዩ product ኦች ለተለያየ ኢንዱስትሪዎች ከተለያየ stakeholder ኦች፣ industrial stakeholder ኦች ጋር አብሮ connect ያደርጋል። ይሄ ድራዊ አስተሳሰብ አንደኛ ከ environment ም አንጻር መፍትሄ ነው። ለኢኮኖሚውም input ትልቅ ሚና አለው። ከ import ም ጨምረ እንዳየ። ሶስተኛ the overall manufacturing cost ኡን፣ 1 ኪሎ ስኳር ለማምረት የምታወጣውን ወጪ ሁሉም ላይ distribute ስላደረግከው፣ ሁሉም product ኦች ውስጥ bagasse ኡም ላይ share ስለሚወስድ፣ ethanol ኡ share ስለሚወስድ፣ ሌሎቹም derived silicate ኡም share ስለሚወስድ፣ ሸንኮራ አገዳን ለማብቀል ማለት ነው። እዛ ጋር ለማብቀል የሚገቡ ግብአቶችን ለመግዛት ያወጣኸውን ወጪስ ከስኳሩ ብቻ ለመመለስ ከምታስብ product diversify ሲሆን the overall 1 ኪሎ ግራም ለማምረት የሚያስፈልግ የስኳር cost ይቀንሳል ማለት ነው። ከብራዚል ጋር የኢትዮጵያ ኢንዱስትሪዎች እኮ አንዱ የ competitiveness index ኣችን ደካማ ነው ከሌሎች ሀገሮች ጋር ስናይ። African Continental Free Trade Act የሚባል ውሏል። አፍሪካ በሙሉ ወደ አንድ market እንድንመጣ አስገዳጅ ሆኗል። Almost የገባነው ቃል ኪዳን ነው፣ የገባ እንትን ነው፣ opportunity ያችንም ነው። እኛ ከኬንያ 21 ሚሊዮን ብር እንገዛለን። እንዳለ ኮሜሳ የሚባለው ደግሞ ከዓለም ለ detergent፣ ለ soap እና ለኮስሞቲክስ ኢንዱስትሪ ወደ 3 ቢሊዮን ዶላር ያወጣል። እሱ ደግሞ ከውጩ ማለት ነው። ስለዚህ የራሳችንን ለማሟላት በምናደርገው ጥረት ኢንዱስትሪያችን ያድጋል። ከራሳችን ኢንዱስትሪ ደግሞ develop ሲያደርግ፣ competitive ሲሆን የቀጠናዊ ገበያውን ራሱ cover ትንሿን share ብትወስድ ስራም ፈጥረሃል፣ ኢንዱስትሪንም አሳድጋል፣ ኢኮኖሚህም አድጓል፣ በቴክኖሎጂም ትበለጽጋለህ ማለት ነው።
ለዚህም ነው ንግድና በፊት ንግድ ሚኒስቴር ነበር አይደል? ንግድና ቀጠናዊ ትስስር ሚኒስቴር የተባለበት integration ላይ እንዲሰራ የተፈለገውም ለዛ ነው።
በትክክል።
በአካባቢው ላይ ነው። አሁን ካነሳህም ነገር አንጻር ብዙ ነገር ማየት ይቻላል። ለምሳሌ አንድ ወቅት ላይ ጥጥን በተመለከተ ፕሮግራም ስናዘጋጅ ከጥጥ 30% ኡ ነው ለልብስ የምንጠቀመው። ሌላው ነገር ሌላ ነው። ከጥጥ የምናገኛቸው 70% ከጥጥ የሚገኘው ሌላ ነገር ነው። ሰው አያውቅም። ብዙ ነገሮች ይገኛሉ ከጥጥ እና 30% ኡ አካባቢ ነው ለድር ለተለያዩ ነገሮች የምንጠቀመው። ቀርከሃን ስንወስድ ቀርከሃ እንጨት ነው። ነገር ግን ቀርከሃ አንጂ የምትባል የቻይና ግዛት አለች እና ሙሉ በሙሉ ኢኮኖሚዋ የተመሰረተው በቀርከሃ ነው። ልብስ ይሰሩበታል፣ ምግብ ያረጉታል፣
High quality.
High quality የሆነ ነገር ስራ ይሰሩበታል። ስለዚህ በኦንላይንም መመልከት ይችላል እና ለአንድ ነገር አይደለም የተፈጠረው። አንድ ፋብሪካ ብቻ ሲገነባ ቅድም እንዳወራነው value web value chain ኡ web እየሰራ ሲሄድ ስለዚህ እንትን የሚያመርተው ለብቻ፣ ይህንን የሚያመርተው ለብቻ፣ ስለዚህ እነዛ አንድ ሲሆኑ ትልቅ ተቋም ይሆናሉ።
Value web ያለው
ኢኮኖሚው Transaction ኑ ጠንካራ transaction፣ አንዱ ቢደክም በአንዱ የመነሳት አቅም የመኖር ነገር አለው።
Thank you.
እና ስለዚህ ልክ እንደዛው ሁሉ አሁን በዚህ በ detergent ኢንዱስትሪው ላይ እንዲህ አይነት ነገሮች መፍጠር ይቻላል ነው። ለምሳሌ እንደ ወደዚህ ፕሮግራማችን ከመግባታችን በፊት የ soda ash ተቋም አለ፣ ትልቅ ፋብሪካ አለ።
ትልቅ ፋብሪካ አለ።
ይሄ soda ash ደግሞ ትልቅ ግብአት ነው ለ detergent ኢንዱስትሪው።
በትክክል።
ነገር ግን ፋብሪካው የመቆም ያክል ነው ዛሬ። ነገ በዛ ላይ ደግሞ የሚገርመው የሚጋጭብኝ ነገር ወይም ከራሴ ጋር የሚጋጨው soda ash ከውጭ እናመጣለን፣ ፋብሪካው ግን ተኝቷል ማለት የሚገዛው አጥቶ
በ capacity ው እያመረተ አይደለም። በጣም ገበያ አጥቶ almost
challenge ላይ ነው ማለት ነው። እና ይህንንም ማስታረቅ ያስፈልጋል። ይህንንም ያያችሁት ይመስለኛል።
Yeah፣ በትክክል። ምንድን አሁን የቻነሎች አሉ፣ የዚህ እንደ ቴሌግራም channel import የሚደረጉ commodity ዎች በየቀኑ የሚገቡት ስታይ soda ላይ ሶዳ እንትን የዱባይ፣ የኢንዲያ፣ የቻይና የተባለ ማለት እዚህ in excess ገበያ አጥቶ የማምረት capacity ውን 20% 30 አልደረሰም፣ እርግጠኛ ነኝ። ማምረት የሚችለውን capacity በፊት caustic soda ስለሚጠቀመው እዛው ዝዋይ የነበረ፣ አሁን caustic soda completely ተዘግቷል። Highly critical alkaline of all the chemicals in the chemical industry caustic soda በ consumption globally ከ alkaline product caustic soda ነው። Caustic soda እዚህ ቆሟል እኛ ጋር ማለት ነው። እሱ የሆኑ የዲዛይን በደርጎች በደርግ ጊዜ የተሰራ ነው። እሱም ማስተካከል ቢቻል ትልቅ ነገር ነው። ግን ትልቁ consumer ኡ እሱ ስለነበረ እሱ በሚዞርበት ጊዜ አሁን ለነዚህ ለ pesticide ለምናምን ትንሽ ነው የሚያቀርበው። የ capacity ውን እያመረተ አለ። ጥሬ እቃው አለ እየተጠቀምን አለ። ይሄን ለምንድን ነው ለሳሙና መጠቀም ያልቻልነው? Soda ash ለምንድን ነው soda ash ኡን ለ cosmetic ለ detergent ኡ ለምንድን ነው የማንጠቀም? ሌሎቹ ተያያዥ ብዙ application ኖች አሉ soda ash። ከዛ ይልቅ ከውጭ የመጣው ስለሚመቻቸው ሊሆን ይችላል፣ ቶሎ ቶሎ የሚሟሟ ነገር ሆኖ ይችላል። እዛ ጋር ያችን መፍታት የሚችል ነገር መስራት። አንድ ጥናት አየው። ከአብያታ ሶዳ ውስጥ ነው የሚወጣው። እዛ ውስጥ sodium carbonate፣ የአብያታ ሶዳ ውሃ ውስጥ sodium carbonate 2.6% ነው ያለው ከውሃው እንዳለ ማለት ነው። ጎን ለጎን 1.8 borax የሚባል፣ borax ማለት optical brightener ተብሎ ከውጭ ሀገር ነው የሚገባው። ይህም ለ bleaching ልክ ልብስ ታጥቦ ስትለብሰው የሆነ shiny ነገር የሚሰጠው የ borax effect ነው።
Bleaching ነው።
በተለይ ዱቄት ሳሙና፣ በተለምዶ ኦሞ የምንለው ዱቄት ሳሙና ላይ ይጨመራል። ይሄ ነገር በጣም damn expensive። አሁን እኛ soda ash ኧን ወስደን አንድ almost ተነጻጻሪ amount ያለውን borax dump አድርገነዋል። እዛ ጋር dump አድርገነዋል። Almost ትተነዋል። Filter soda ash ኧን ብቻ ወሰድን። እኔ soda ash ኡን ራሱ ለሳሙና ኢንዱስትሪ መውሰድ እየተቻለ እሱን እየተጠቀምን አይደለም። Import በሆነው ላይ reliant ሆነናል። ሁለተኛ እዛ ውስጥ ካሉ ingredient ተፎካካሪ ingredient optical brightener ኡ borax፣ sodium borate ነው የሚባለው በትክክለኛ በ chemical name ኡ፣ በቃ የሚጣል ነው፣ ተረፈ እዛ ውስጥ የሚቀር ነው፣ እንደ waste የሚደረግ ነው።
ነገር ግን ከፍተኛ ጥቅም ነው ያለው።
አንዷ ኪሎ፣ እኔ ዛሬ አመት data ነው ያለኝ። አንዷ ኪሎ borax ወደ 3000 ብር ናት። አንዷ ኪሎ የዛሬ አመት data ነው የማወራው። እና ይሄን ከ hard currency፣ hard የምትለዋን ቃል ወዳታለሁ። በጣም በላብ በእንትን ያገኘናትን ዶላር አርሰን የምናስመጣው እዚህ እየጣል ነው ማለት ነው። እና አይናችን ብንገልጥ፣ ወደ manufacturing ኡ ብናይ፣ በተለይ የእሴት ሰንሰለት የ raw material ኡ ላይ ብናተኩር ብዙ 100% self reliant አይደል። የሉዓላዊነትም ጉዳይ ነው። Of course የሉዓላዊነትም ጉዳይ ነው። Self reliant ብንሆን ከኢኮኖሚው እድገቱን ባሻገር ማለት ነው። በራሳችን ጥሬ እቃዎችን ማመንጨት ከቻልን ስራም ፈጥረን ኢኮኖሚያችንን ማሳድገን ለሌላውም የምንተርፍ
መትረፍ እንችላለን። አሁን bentonite ም ስናይ አሁን በአፋር ክልል ከፍተኛ የተፈጥሮ ሀብት አለ። Bentonite ራሱ የቻለ ለ detergent ኢንዱስትሪው፣ ለሳሙና ኢንዱስትሪ ከፍተኛ ግብዓት ሆኖ የሚያገለግል ነው። ስለዚህ እዚህ ላይም መስራት እንዳለብን ነው የሚያሳየው። እና ምናልባት ልታጠቃልልልኝም ትችላለህ። እንግዲህ የእናንተ የሙከራው ሰፋ ያለ ነገር እንደሄዳችሁበት ነው እና 100% እዚሁ ሀገር ላይ፣ 100% እዚሁ ሀገር ላይ ከፍተኛ raw material ኦቹን 100% እዚሁ ሀገር ላይ raw material ኡን ተጠቅመን የሀገራችንን ሀገር በቀል የሆነ ሳሙናን ማምረት እንደምንችል ነው። ስለዚህ እንደው ያሳያችሁትን ነገርና demonstrate የተደረገበት፣ የተለያዩ እናቶችንም ደግሞ በዚህ ላይ በቤታቸው እንዴት ማምረት ይችላሉ የሚለውን ነገርም ስልጠና የሚሰጣችሁት ነገር አለና ይህንን ነገር ግለጽ።
እንግዲህ አንዱ እንደ አንድ ዩኒዶም ባጠናው የእኛን የ soap፣ detergent እና cosmetics by the way አንድ አድርገው ነው የሚታየው። በ international ICIS ይባላል። International classification፣ international industrial standard፣ ኢንዱስትሪዎችን እንትን የሚከፋፈሉበት መንገድ ነው። እቃ ለምሳሌ ሲገባ HS code የሚባል አለ። HS code ምንድን ነው? ለምሳሌ የኢትዮጵያ ወደ ውጭ የምትልካቸው፣ የኢትዮጵያን አሁን የኤክስፖርት ገበያን ብታይ ማየት ሳያስፈልገኝ ከ0 እስከ 1000 ነው። የኢትዮጵያ ማለት basic commodity ነው የምንልከው። ጥሬ፣ almost ጥሬውን ነገር ነው የምንልከው። እሱ ራሱ የሚነግርህ ከ HS 10,000 እስከ 20,000 ትንሽ process የተደረጉ፣ ለምሳሌ ቆዳ፣ የለፋ ቆዳ ስትልክ እዛ ውስጥ ናቸው። ይሄ የ harmonized system ነው የ international trade ኡ ማለት ነው። ስለዚህ HS 17,000 ከተባለ ለምሳሌ HS 17,000 sweeteners ናቸው። ብራዚልም HS 17,000 ነው። እኛም ሀገር ስኳር ነገር ይሄ የ value chain ን ያሳያል። እያደገ ሲሄድ HS 33 አሁን ስንመጣ የሳሙና፣ ከሳሙና ነክ የሎሽን የምናምን የምናምን ነገሮች፣ ይሄ ቁጥሩ እየጨመረ ሲሄድ value add እያረገ እያረገ እየሄደ ነው የሚነግረን ነገር ማለት ነው። Industrial classification እንዲመች አድርጎ በዛ angle ስናየው ሳሙና ውስጥ fragrance ይገባል። ይሄ fragrance ከውጭ ነው የምናመጣው። ሽታ odor ኡ ማለት ነው። ይሄ መዓዛ እንዲኖረው የሚያደርገው ማለት ነው። ከዚህ ይወሰዳል። ምን ይወሰዳል? Rosemary እንወስዳለን። Lemon መጠን እንጥለዋለን። Lemon አሁን lemon fragrance የገላ ሳሙናዎች አሉ አለ የ lemon ከልጣጩ ላይ የሚወሰድ ነገር ነው። እኛ እነ ጠጅ ሳር ብዙ garden እያንዳንዷ የገጠሯ እናት ቤት ብትሄድ
እነ ጠጅ ሳር። አሪቲ ራሱ።
አሪቲ በጣም ብዙ እንትን bio መዓዛማ ዘይቶች የሚመነጭባቸው በጣም ብዙ ነገሮች አሉ። የእኛን ጥሬ ወስዶ ከዚህ ለምሳሌ rosemary አሁን በስልጤ ዞን በጣም የተስፋፋ ነው። ትልቅ ነገር ነው። ለሀገርም ትልቅ በፊት ካልነ export ኣችንን diversify እናድርግ በሚባለው concept የመጣ ነው። Actually በጣም ትልቅ earn እያደረግንበት ነው። ግን ምንድነው የምንልከው? ጥሬዋን rosemary ነው እየላክን ያለው፣ በተለይ ወደ Middle East ማለት ነው። ውድ ነው። Like አንዷ ኪሎ 100 ግራሟ እስከ 83 ብር ነው ከገበሬው የሚረከቧት 100 ግራሟ ማለት ነው። ይሄ ታጥባ ምናምን ለምን እሱን ትልካለህ? ዘይቷን ለምን extract አታደርግ? እነሱ እኮ ያችን ወስደው ዘይቷን extract አድርገው essential oil ኧን ከዘይቷ ላይ 1 ሊትር ለመስራት 5% የኛ original ትወስድ፣ ሌሎቹ ምንድነው አጃቢ ናቸው። ከእሱም ከፔትሮል የሚመጡትን አጃቢውን ያመጣና እዚህ መርካቶ መጥቶ 6,000 ብር ይገዛል አንዷ ሊትር። አሁን 5%ቷ የ rosemary ዋ content ያላት ነገር ማለት ነው። ይሄን distill እኮ ማድረግ አረቄ መስራት ማለት፣ አረቄ ሲሰራ distillation process ነው የሚባለው። Like በ boiling point ኣቸው fractionate አድርገህ ነው የምታወጣው። ልክ ቴክኖሎጂ ለገጠሪቷ እናት በአነስተኛ አድርገህ ብትወስድ ቢያንስ crude ኡን ድፍድፉን፣ ቢያንስ ድፍድፉን አርጋ ልትሰጥ ትችላል። Refineries ደግሞ በከተሞች ላይ ብትገነባ instead of ቅጠሉን ከመላክ ከዛ የፔትሮሊየም ዝቃጭ የተቀላቀለበት እዚህ አንተ ከምትገዛ እዚሁ የእኛኑ ለምንድን ነው build አድርገን local market ህን እንኳን ብትሞላ፣ ከዛ አምጥቼ እዚህ 6,000 ብር መርካቶ ከምገዛው ከዛ መጥቶ እዚህ ለምን extract አናደርገው? ይህንን ለምን በ value chain በ value ለምን አናስተሳስረው? ገጠር ሴትዮዋ rosemary ውን ስታነሳ እሱን ጨምቃ at least የተወሰነ ደረጃ refine አድርጋ፣ impurities ሊኖሩ ይችላሉ፣ ብትልክ የሆነ ቦታ central እንትን ላይ ደግሞ refined ሆኖ ጥሩ product ሆኖ ሊወጣ ይችላል። ለሳሙና ኢንዱስትሪ cover አደረግን። The same applies to the sodium silicate, the same applies to soda ash, bentonite። አንዳንዴ የተግባራቱ functional importance ኣቸውን ያለመረዳት፣ አንዴ የተሰጠን recipe አለ። ያችን recipe ብቻ በቃ ይሄ እቺ ነገር ገበያ ውስጥ ከሌለች ወራ ማቅ ሊያቆሙ ይችላሉ። በቃ ይሄንን
ስለዚህ አሁን እንደው እዚህ ጋር ቆረጥ ላድርግህና አንድ ሰው በዚህ ላይ መስራት ቢፈልግ bio ና emerging technology ተመራማሪዎች በምን ያህል አቅም ሊያሰለጥኑ ይችላሉ? በዚህ ዘርፍ ላይ እንዲህ አይነት ነገሮች ቢደረጉ እንደ ሀገርም አስፈላጊ ነገር ነው። የኢኖቬሽንና ቴክኖሎጂ ሚኒስቴርን ብንወስድ እንግዲህ ቴክኖሎጂን ማስፋፋት፣ በቴክኖሎጂ የተደገፈ ኢኮኖሚ እንዲኖረን የማድረግ ስራ ነው። በዲጂታል ኢኮኖሚ ላይ ትልቅ role እየተጫወተ ያለ ነው። በዛ ውስጥ ደግሞ ብዙ ስራ startup ኦች፣ ፈጠራዎች ይኖራሉ። እንደገና ስራና ክህሎትም ደግሞ ብዙ ወጣቶች ስራ እንዲኖራቸው እየተጋ ያለ ተቋም እንደሆነ አውቃለሁ። ስለዚህ እነዚህ ተቋማትም እዚህ ላይ merge መሆን አለባቸው እንደየፍላጎታቸው ማለት ነው። እና እችም ዘርፍ አለች ብሎ እንዲመርጥ የማድረግ አቅም አለው እና እዚህ ላይ አያይዘን እንግዲህ ማየት የምንችለው ነገር አለ።
በጣም ጥሩ። ስለዚህ የመጀመሪያው የስታንዳርድ የሆነ economic class የሆነ የሀገራችንን ሳሙና ለማምረት የሚያስችሉ locally sourced በሆኑ content ኦች 100% ተደርጎ በወርዶ አንድ ተመራማሪ የስራው ውጤት ገበያ ላይ መጥቶ ለሀገሪቱ ትርጉም ያለው ሚና ሲጫወት ከዚህ በላይ የሚያስደስተው ነገር ያለ አይመስለኝም። እዛ ውስጥ ያችን bridge በደንብ መስራት ነው። ብቻም አይደለም እኮ፣ premium product ኦችን ማምረት እንችላለን። Premium ለውጭ ሀገር ኤክስፖርት ሳሙና ኢትዮጵያውያን እንደው ሳሙና ላይ በጣም stick አረኩና እንደው ፕሮፌሰር አክሊሉ ለማ giant ከእንዶድ ነው ያየው። ዛሬ እንዶድ multi billion dollar market ነው። ለሳሙና አይደለም፣ በተለይ ለመርከብ ኢንዱስትሪዎች። ይሄ መርከብን ውስጥ የቀንድ አውጣ እንትን ያደርገዋል፣ ይበላዋል፣ ይሰባብረዋል በሂደት እንትን ሲሉ ማለት ነው። ስለዚህ ይሄ የእንዶድ ፕሮፌሰር አክሊሉ ለማ እኛ ምን ያክል ተጠቅመናል ዛሬ ያለንበት ያችን extract አድርገው ፍቱን መድኃኒት ተገላገለ። የዓለም የሎጂስቲክ የባህር ላይ ጉዞ የውቅያኖስ ጉዞን ለአንድና ለመጨረሻ ጊዜ solve አደረገ።
በጣም ይገርም።
ከዚች extract ወስዶ ማለት ነው። ያቺ ሳሙና ድሮ ከምንጠቀማት ከባህላዊዋ ሳሙና የመጣች እውቀት ነች። አሁን ደግሞ የ2023 ላይ Time ያደረገው ልጅ አለ፣ Kid of the Year የተባለው የ15፣ እሱም ሳሙና ነው የሰራው። Very innovative፣ surfactant ጨምሮ ነው የሰራው። እኛ ሀገር shea butter አለ። Shea butter በዓለም ላይ the highest quality የሚባል shea butter፣ አንድ shea butter 100 ግራሟ የ shea ሳሙና ኒውዮርክ ውስጥ $30 ድረስ 100 ግራሟ ማለት ነው። እንደ እድል ሆኖ እኛና እዚህ ሳህል belt ላይ ብቻ ነው ይበቅለው የ shea። ጋምቤላ ወድቆ ዛፍ ነው፣ ለመሬቱ በጣም enrich ያደርገዋል። ወድቆ ይበሰብሳል ይሄ ፍሬ ማለት ነው። እዛ ጋር water intensive ነው። እዛ ጋር ጋምቤላ ውስጥ፣ አሶሳ ውስጥ፣ even አፋር እነዚህም ቦታዎች ላይ ይበቅላል። እነዚህን ወስደ ይሄን formulate አድርገ high commodity of soap ሰራ።
የሚገርም።
Exportable with values። በማር ይሁንልኝ ልትልህ ትችላለች importer ሯ እስከ ከፈለች ድረስ። Of course በጣም የምግብን እንትን value እንትን ሳይል earn እስካደረገ ድረስ almost እኮ እያደረግን ነው። ሰሊጥ ልከን palm ዘይት እያስመጣን ነው አይደለም? ሰሊጡ ግን ሰሊጥ ይወሰድና የሰሊጡ ኬክ የተጨመቀው ዘይቱን ተጠቅመውት ኬኳ ለ human ምግብ ተብሎ ሱፐር ማርኬት ይመጣል። High value ያለው enriched የሆነ product ሆኖ ማለት ነው። ሰሊጥ ልከን እኛ የ palm ዘይት እንደ ምግብ አጣርተን እንበላለን። እና value web ኡን ብንፈጠር ፋጉሎ የዘይቱ እኛ ዘይት እዚህ ስንሸጥ አንድ ዘይት 300 ብር፣ ከዛ ሲመጣ የ palm ኡ 120 ብር ምናምን አድርገን ብቻ አይደለም ማስላት ያለብን። እንደ web ስታስበው okay፣ ከተጨመቀ በኋላ የሚቀረው ፋጉሎ highly proteinous ነው። ለከብቶቹ ምን አድርገሃል? እኛ የከብት animal feed import duty free ትፈቅደናል። ስለዚህ ከሰሊጧ ወደ ታች አንድ value ወርደን ስናየው እሱ የሚሰጠው economic value ምንድን ነው? እሱም process ብታደርገው pharmaceutical grade protein ታወጣበታለህ። So ይሄ በ web የማሰብ እሴትን በ value chain ን እንደ web አድርጎ በማሰብ በተለይ ህይወታዊ ሀብቶቻችን ላይ ብንመረኮዝ፣ እውነት ለመናገር ኢትዮጵያ በተለይ በ agro ecology diversity ያቸው ዓለም ላይ በጣም ከታደሉት በእጅ ጣት በአንድ እጅ ጣት ከአምስት ሀገሮች ብራዚል፣ ህንድ፣ ኢትዮጵያ is one of them with diverse agro ecological እንትን አላት፣ ሀብት አላት። ስለዚህ እዚህ ውስጥ የማይበቅል ነገር የለም። ዓለም ላይ ይበቅሎ እኛ ሀገር ዓለም ላይ የሆነ ሀገር አንዱ ይበቅል የሆነ almost substantial amount ኡ እዚህ ይበቅላል። So ይህንን ወደ wealth መቀየር ከቻልን ብዙ መራመድ እንችላለን ነው። ለዛ ደግሞ ቴክኖሎጂ በጣም ትልቅ importance አለው። ቴክኖሎጂው ደግሞ ያፈራውን ነገር መጨረሻ ደግሞ ወደ መሬት ወርዶ ባዮቴክኖሎጂ ኢንስቲትዩት እንደ ቤቲን Bio and Emerging Technology Institute አንደኛ locally sourced በሆነ 100% ማምረት እንዲቻል፣ ከዛም ተሻግሮ avocado oil, which is premium avocado oil soap፣ avocado oil ን ማን ሴቶች በገጠር እዛው oil extract እንዲያደርጉ ቴክኖሎጂ produce አድርገናል። So ይህም ቴክኖሎጂ እዛ ሄዶ ቢሄድ እዛ oil ኡ at least በወረዳ በዞን ደረጃ አምርተው ሲያመጡ እሱን ደግሞ high end የሆነ እንግዲህ product ሊሆን ይችላል፣ exportable commodity ሊሆን ይችላል። እና እንደዛ ቢተሳሰር እውቀትን ወደ ማምረት ወደ መሬት ወርዶ ቢሄድ ያ dynamicity ው ደግሞ የሀገርን አንድ ላይ የማንሳት ጉልበት ይኖረዋል ነው ሀሳቡ።
በጣም አመሰግናለሁ አቶ ብሩክ። እንግዲህ ውድ ጊዜህን ሰጥተህ ዛሬ እዚህ ስቱዲዮ ተገኝተህ በዚህ ሳሙናን በማምረት ሀሳብ ላይ ነበረ የተወያየ ነው። ግን ደግሞ በዛ ውስጥ ደግሞ ብዙ ያየናቸው ነገሮች አሉ። በተለይ value chain መሰረታዊ ነገር ነው። ስለዚህ እንደ ድር ተያይዘን ኢኮኖሚያችንን በማሳደግ ራሳችንን የኑሮ አቅማችንንም ያው እንግዲህ ታዳጊ ሀገሮች ነን ተብለናል። ዛሬ ታዳጊ ሆነን ነገ የማንበለጽግበት ምክንያት አይኖርም። ስለዚህ አንዱ ግብዓት ሆኖ ይሄ ጥናት ያገለግላል ብዬ አምናለሁ። ውድ ቤተሰቦቼም እየተመለከቱን ያሉት በዚህ ነገር ብዙ ነገሮች እንደወሰዱ ተስፋ አለኝ። በ2 ሳምንት ነው ይህን ፕሮግራም ያቀረብንላችሁ። አቶ ብሩክ ማግኘት ትችላላችሁ። Bio ና Emerging Technology Institute ሄዳችሁ የ nano biotechnology ከፍተኛ ተመራማሪ ነው። ውድ ጊዜውን ሰጥቶ ስቱዲዮ ተገኝቶልን ይህን ውይይት እንድናደርግ ስለፈቀደ በዚሁ አጋጣሚ ከልብ አድርጌ አመሰግናለሁ። እናንተም አብራችሁን ስለነበራችሁ በጣም አድርጌ አመሰግናለሁ። ይህን ፕሮግራም እንድናዘጋጅ ደግሞ የኢኖቬሽንና ቴክኖሎጂ ሚኒስቴር ትልቁን ትብብር አድርጎልናል። በጣም አድርገን በዚሁ አጋጣሚ ኢኖቬሽንና ቴክኖሎጂ ሚኒስቴርንም እናመሰግናለን። ሳምንት በሌላ ምርምርና ተመራማሪ እንገናኛለን። እስከዛው መልካም ሳምንት ይሆንላችሁ።